ደህና ሁን ጋሽ ጌታቸው። በማዕረግ ጌታቸው። ሞት የሕይወት ፌርማታ ነው። ከዚህኛው ዓለም ወደ ሌላኛው ዓለም ለመጓዝ የተሰለፍንበት። ጌታቸው ደባልቄን የማውቃቸው እዛ ሰልፍ ላይ ነው። ግን ሰልፉን ይረሱት ነበር። ለዚህም ነው ሞትን ይረቱት ይመስል ከሕመማቸው ጋር እየታገሉ ተስፋ ማድረግን የተካኑት። ጌታቸው ተስፋ ያደርጋሉ። ዓይናቸውን ተሽሏቸው ድጋሚ ማንበብ እንደሚችሉ፣ ስለ ብሔራዊ ቲያትር የጻፉት መጽሐፍ ታትሞ ከሰው እጅ እንደሚደርስ ወዘተ። የጋሽ ጌታቸው የተስፋ ልክፍት እስከ ዘላለም የሚደርስ ይመስለኛል። ከሳምንታት በፊት በብሔራዊ ቲያትር ፎዬ አዳራሽ ቲያትር ቤቱ ወደፊት በምን መንገድ መጓዝ አለበት የሚል የምክክር መድረክ ሲዘጋጅ ከወጣቶቹ ይልቅ በቦታው የተገኙት እሳቸው ነበሩ። የጌታቸው ትውልድ ዘመን በኢትዮጵያ እምቢተኝነት የገነነበት ነው። ጣሊያን ተመልሳ መጣች የሚለው ወሬ ኢትዮጵያን ሲንጥ አርበኞች እምቢ ለአገሬ እያሉ ሲሸፍቱ የቲያትሩ ሊቅ ገና ጨቅላ ነበሩ። ግን እንደ ትውልድ ዘመን አቻዎቻቸው በዓሉ ግርማ፣ ጸጋዬ ገብረመድህን፣ ሰለሞን ደሬሳ የልጅነት ትውስታቸው የኋላ ዘመናቸውን ደጋግሞ ፈትኖታል። ጌታቸው እንደ በዓሉ ግርማ በደርግ አይገደሉ እንጂ ተሰቃይተዋል። ሎሚ ተራ ተራ የሚል ሙዚቃን የደረስከው አብዮቱን ጥርጣሬ ውስጥ ለመክተት ነው ተብለው ተገርፈዋል። የጌታቸው እምቢባይነት ግን በእስር ቤት የሚመለስ አልነበረም። ሰልፍ መውጣት የጥይት ሲሳይ በሚያደርግበት በዚያን ሰሞን የብሔራዊ ቲያትር ሰራተኞችን አስተባብረው ደሞዝ ጭማሪ ካልተደረገልን ብለው አድማ እንዲመታ አድርገዋል። የቲያትሩ ሰው እምቢተኝነት ጉርምስና የወለደው አለያም ከደርግ ጋር በተፈጠረ ቅራኔ መጣ አይደል። ጌታቸው ገና በጥበብ ሕይወት ዳዴ በሚሉበት የብላቴናነት ዘመን ኢፍትሐዊነትን እምቢ ባይ ነበሩ። በ1943 ዓ.ም ማዘጋጃ ቲያትር የተቀጠሩ ታዳጊ የኪነ ጥበብ ባለሙያዎች ወደ ተስፋ ኮከብ ትምህርት ቤት አዳሪ ሆነው እንዲዛወሩ ሲደረግ ቀድሞ አይሆንም ያሉት የያኔው ታዳጊ ጌታቸው ነበሩ። ለጥበብ ስራችን አይመቸንም፣ መንግስት የመደበልን የኪስ አበል ባልተገባ መንገድ ነው የተቆረጠው ብለው በሕፃን ልባቸው አምጸዋል። ይህ መካረርም ለወራት ታዳጊዎቹ እንዲበተኑ አድርጓል። ጌታቸው ደባልቄ አስናቀችን የሚያህል ተዋናይት፣ ሚኒሊክ ወስናቸውን የሚያህል ድምፃዊ ከጥበብ ያዛመዱ ድንቅ ባለሙያ ናቸው። አስናቀችን ከገዳም ሰፈር አንስተው ከመድረክ ያስተዋወቋት እሳቸው ናቸው። ሚኒሊክን የመጀመሪያ ሙዚቃውን አልማዝ እያሰብኩሽ ዘወትር የደረሱለት እሳቸው ነበሩ። እርጅና የማይበግረው የማስታወስ ችሎታ የተሰጣቸው አረጋዊው ጌታቸው ከብሔራዊ ቲያትር ውጭ ያለችው አዲስ አበባ አዲስ አበባ አትመስላቸውም። ለሳቸው አዲስ ቀን ማለት የብሔራዊ ቲያትር መናፈሻ ውስጥ ካለችው ፔፕሲ ስር ሄዶ ከ5 ሰዓት እስከ 8 ሰዓት አረፍ ማለት ነው። ሁለት አስርታትን እዛሽ ቦታ ተቀምጠው ከትዝታቸው ጋር ተሟግተዋል። ትውስታቸውን አውግተዋል። ለአላፍ ተመራማሪዎች ሳይሰስቱ መረጃ ሰጥተዋል። ጌታቸው በዘመናቸው ትልቅ መድረክ መሪ ነበሩ። እሱ ተጋብቶባቸውም ይሆናል ጨዋታቸው ይጣፍጣል። ደግሞም እንደ ጎግል የትኛውም የዘመናቸው የኪነ ጥበብ ባለሙያ ሲነሳ ሙሉ መረጃ ይሰጣሉ። አንድ ወቅት ስለ ጥላሁን ገሰሰ ሞት ስናወራ ጥላሁን ለአገሩ ከሰራው ነገር ሩቡም አልተወራለትም አሉኝ። እንዴት አልኳቸው። የቀይ ኮከብ ዘመቻ ጊዜ ታዋቂ ድምፃውያን ወደ ስፍራው አምርተው ስራቸውን እንዲያቀርቡ ትዕዛዝ ተሰጥቶ ነበር። በጊዜው ጥላሁን ሆስፒታል ነበር። ግን ደርግ በእናት አገር ቀልድ የለም ብሎ ከሆስፒታል አልጋ ላይ አስነስቶ ከቡድኑ ጋር ወደ ኤርትራ ክፍለ አገር ላከው። የአገር ጉዳይ ግዴታ ነው ተብሎም ከኦርኬስትራው ጋር ከመድረክ አቆመው። ጥላሁን ጥቂት ከዛዜመ በኋላ ከጉሮሮው ደም ይፈሰው ጀመር። ብዙዎቻችን ብንደናገጥም እሱ ግን ስለ አገሩ እያዜመ ስለነበር ነገሩን ከቁብ አልቆጠረውም። ሌላ ቀን በወሬ ወሬ ስለ ማርያም ማኬባ ጨዋታ ስንጀምር ጋሽ ጌታቸው እንደተለመደው አስገራሚ ታሪክ ይነግሩን ጀመር። በነገር ላይ ማርያም ማኬባ አዲስ አበባ ላይ እየዘፈነች የመድረክ መጋረጃ ዘግተንባታል አሉ። ሁሌም እንደማደርገው ለምን የሚል ጥያቄ አስከተሉ። የአፍሪካ አንድነት ድርጅት ምስረታ ሲካሄድ መሪዎች በተገኙበት የተለያዩ ድምፃውያን ስራዎቻቸውን ያቀርቡ ነበር። ከነዚህ መካከል ማርያም ማኬባ አንዷ ነበረች። ተራዋ ሲደርስ ወደ መድረክ የወጣችው ማኬባ ቶሎ የምትወርድ አልሆነችም። ዘፈኗ ቢባል ቢባል አላልቅ አለ።
በዚህ የተበሳጩት የወቅቱ የማስታወቂያ ሚኒስትር ግርማቸው ተክለሐዋርያት ይሄማ መሪዎችን መናቅ ይመስላል ብለው እየዘፈነች መጋረጃውን ዝጉት አሉ። አማራጭ አልነበረም። እየዘፈነች መጋረጃውን ዘጋንባት። ጸሐፌ ተውኔት፣ የቲያትር አዘጋጅ፣ የሙዚቃ ግጥም ደራሲው ጌታቸው ደባልቄ ትውስታዎቻቸውን ጥለው ላይመለሱ አሸልበዋል። የእሳቸው ሞት የአንድ ግለሰብ ብቻ ሳይሆን የአንድ ቤተ መዘክር ውድመት ነው። ግን አሁን ሰዓቱ የስንብት ነው። ደናሁን ጋሽ ጌች፣ ደናሁን የአባቴ ሞክሼ፣ ደናሁን።